ክፍል 10፣ እንደ ፍጹም ማንነትህ መኖር። ምዕራፍ 26። አንዴ ፍጹም የሆነውን አንተንና የፍጹሙ ቸር አምላክን እውነታ ከተቀበልክ ራስህንና ሌሎች ሰዎችን በምታይበት መንገድ ላይ ተጽዕኖ ማሳደር ትጀምራለህ። እነዚህ ውድ እውነቶች ለሁሉም አይነት ግንኙነቶች፣ ጓደኝነት፣ ትዳር፣ የቤተሰብ ግንኙነትና ሌሎችም ለመፈወስ አጋዥ ይሆናሉ። ለአንተ ቅርብ የሆኑ ሰዎች። አንድን ሰው በተሻለ ባወቅክ መጠን እነሱን ለመለወጥ መሞከር የበለጠ ፈታኝ ነው። በሥራ ቦታ ተራ የምታውቃቸውን ያህል ብዙ ማውራት እንደሚያስፈልጋቸው እንዳይሰማቸው ትመኝ ይሆናል፣ ወይም የበለጠ ተግባቢ እንዲሆኑ ትፈልግ ይሆናል። ነገር ግን ወደ አንድ ሰው፣ ይህም ዘመድ፣ ልጅ፣ የትዳር ጓደኛ በተጠጋህ መጠን የበለጠ እንዲያስብና እንደፈለግክ እንዲያደርግ ትጠብቃለህ። ከሌሎች የምትጠብቀው ነገር አለ እና እነርሱን ማሟላት በተሳናቸው ቁጥር በብቃታቸው ልትበሳጭ ትችላለህ። በብስጭትህ የበለጠ መጠን ብዙ ስሜቶች በውስጥህ ይገነባሉ። ምናልባት እነሱን ለመለወጥ ወይም ለማሳፈር፣ በትንንሽ መንገድ ለመበቀል ወይም አንዳንዴም በቂም ለመምታት ልትጠቀምባቸው ትሞክራለህ። ግን አንድ እርምጃ ወደ ኋላ እንመለስና ይህ ሁሉ ከየት እንደመጣ እንረዳ። ስጋዊ ውሸትን ስለገዛህ ነው። እነሱን ማስተካከል ወይም እንዳንተ እንዲመስሉ ማድረግ ሰዎች እንዴት መመላለስ እንዳለባቸው እንደ አንድ መስፈርት ያንተ ስራ ነው። ይህ በቀላሉ ልትሸከመው ያልፈለግከውን ግጭት በውስጥህ ይፈጥራል። ችግሩ ይህ ከሆነ ታዲያ መፍትሄው ምንድን ነው? በትክክል በዚህ መጽሐፍ ውስጥ እየተነጋገረን ያለነው አዲሱን ልብ መረዳት፣ ፍጹሙ አንተን፣ የእግዚአብሔርን ፍቅርና ተቀባይነት መገንዘብ፣ ከዚያ አንተ ራስህን መሆንና ሌሎችን መልቀቅ መጀመር ትችላለህ። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ ይላል ሮሜ 15 ከቁጥር 7። በአዲሱ ልብህ ማመንን እንደተማርክ በአካባቢህ ያሉትን አዲስ የአማኞች ልብ ማመንና በእነርሱ ውስጥ በሚኖረው ቸር አምላክ መታመን መጀመር ትችላለህ። እና እንደማያምኑ ሰዎች እግዚአብሔርን ለእነርሱ ከማጫወት ይልቅ ከእነርሱ ጋር እግዚአብሔርን ማመን ትችላለህ። የአዲስ ኪዳን እይታ ከትዳር አጋርህ፣ ከቤተሰብህ አባላትና ከጓደኞችህ ጋር እንዴት እንደምትገናኝ አዲስ ግንዛቤን ይሰጣል። ማስተካከል ከመቀበል ጋር ሲነጻጸር፣ ወደ አዲስ ግንኙነት ስትገባ ከትላልቅ ያልተጻፉ ግምቶች አንዱ ሌላው ሰው መሻሻል አለበት የሚለው ነው። እርግጥ ነው እነርሱ ጥሩ ናቸው ብለህ ታስባለህ፣ ወይም አለበለዚያ ለምን ወደ እነርሱ መቅረብ ትፈልጋለህ? ግን አንድን ሰው ይበልጥ ባወቅክ መጠን የበለጠ ታስባለህ። ይህን ቢያደርግ ወይም እኔ እንደማስበው የበለጠ ቢያደርግ ኖሮ በእርግጥም ፍጹም ይሆን ነበር የሚል ሐሳብ። ነገር ግን አስታውስ፣ አዲስ ልብ ያላቸው ራሳቸው ከሆኑ አንዳንድ ጊዜ በነፍስ መስታወት ቢያንጸባርቁ ምንም ይሁን ምን ቀድሞውንም ፍጹም ናቸው። ዲዛይን የተደረጉት ለመወደድ እንጂ ለመስተካከል አይደለም። ይህም ላላመኑት ነው። እግዚአብሔር እንኳን አዲስ ያደረጋቸውን ያህል እንደማያስተካክላቸው ነው። ምናልባት አንተ እነርሱ ሊለውጧቸው ስለሚችሉት የተሳሳተ እምነትህ እንኳን በደንብ አታውቅም። እናም አንተም ለመሻሻል ተመሳሳይ ግቦች ቢኖርህም ስለ አንተ እቅዶችም ላያውቁ ይችላሉ። ምንም ይሁን ምን ግንኙነታችሁ እንደገናና እየጎለበተ ሲሄድ ብዙውን ጊዜ በአንድም ወይም በሌላ ልትለውጣቸው የምትችል አይመስልም። ብስጭትህ፣ አለመስማማትህና ፍርድህ እንኳን በግንኙነት ውስጥ የምትፈልገውን ተቃራኒውን ያስተላልፋል። ከመቀራረብ ይልቅ ተለያይተህ ማደግ ትጀምራለህ። እነሱ ካልሆኑ ችግሩ እነሱ እንደሆኑ ማመን ትጀምራለህ። አንዳንድ ጊዜ አንተ በሌለህበት ጊዜ ችግሩ አንተ እንደሆንክ እንዲያሳምኑ ትፈቅድላቸዋለህ። እውነታው ግን እያንዳንዳችን እንደ አማኞች ስለሌላው ሰው ያለንን እይታ ሊያዛባ የሚችል የጋራ ጠላት እንጋራለን። የኃጢአት ኃይል የጋራ ጠላት ነው። የኃጢአት ኃይል እውነተኛው ችግር ነው። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ይላል ኤፌሶን 6 ቁጥር 12። እንደ አማኝ ምርጫ አለህ። ነፍስህ አዲሱን ልብህን ታንጸባርቃለች ወይስ ከዓለም የተማርከውን የኃጢአተኛ ሥጋ ስርዓቶች ያንጸባርቃል? ብዙ ጊዜ ኃጢአትን ለመግለጽ ትፈተናለህ እና ስትሰራ ብዙ ጊዜ በጣም ቅርብ የሆኑት ሰዎች ሸክሙን ይሸከማሉ። ይህ ብቻ ሳይሆን ኃጢአት የአንተን አመለካከት ሊያዛባው ይችላል። ማንነታቸውን በማያንጸባርቅ መልኩ ሌሎችን ማየት ትጀምራለህ። አንዳንድ ጊዜ በእነርሱ ላይ የሆነ ችግር አይደለም፣ ለእነርሱ ያለህ አመለካከት ብቻ ነው ችግሩ። መፍትሄው ምንድን ነው? መፍትሄው እግዚአብሔር እንዴት እንደሚያደርግ እነሱን ለማየት መምረጥ ነው። ይህን ማድረግ የምትችልበት ምክንያት አዲስ ልብ ስላለህ ነው እና እነሱም እንዲሁ። ስለዚህ በአካባቢ ያሉትን እንደ አዲስ ልብና ፍጹም ማንነቶች ብታይ አመለካከትህና ድርጊቶችህ እንዴት ይቀየራሉ? ልክ እንደሌላቸው ከመመልከት ይልቅ አንዳንድ ጊዜ እውነተኛ ማንነታቸውን የማይገልጹ ሰዎች ሆኖ ብታይስ? ይሁኑ። የአዲሱ ኪዳን እይታ ሰዎች ማንነታቸውን እንዲሆኑ እንድትፈቅድ ያነሳሳሃል። አዲስ ልብ ያለህ ከሆንክ፣ ፍጹም ሰው ከሆንክ በማንነታቸውም በፍጹም ዘርፍ እግዚአብሔርን ማመን ትችላለህ። ከአሁን በኋላ እነሱን ማስተካከል የአንተ ውሳኔ አይደለም፣ የአንተ ኃላፊነት ፈጽሞ አይደለም። የአንተ ሚና በማንኛውም ጊዜ የነፍስህ መስታወት ለእነርሱ የሚያንጸባርቀውን መምረጥ ነው። እርግጥ ነው የእርዳታ እጅህን ወይም ተቀባዩን ጆሮ ማዳበር ጥሩ ግንኙነት ከሚፈጥሩት ነገሮች አንዱ ነው። ያ እርስ በርሳችሁ ፍቅር የምታሳይበትና አዲሱን ማንነትን የምታንጸባርቅበት ወሳኝ መንገድ ነው። ነገር ግን አንዳንድ ጊዜ የመርዳት ፍላጎት የሌላውን ሰው በመጠየቅ ወይም በመፈለግ አይመጣም። ለምሳሌ የትዳር ጓደኛህ ወይም የቅርብ ጓደኛህ ለተወሰነ ጊዜ ዝም ካሉ በጣም መጥፎውን ልትገምት ትችላለህ። እነርሱ በአንተ ላይ እንደተናደዱና ሁኔታውን ማስተካከል እንዳለብህ ልትወስን ትችላለህ። አሁን ምናልባት እነሱ በሐሳብ ውስጥ ጠልቀው ወይም ከረጅም ቀን የተነሳ አእምሯቸው ስለደከሙ ብቻ ነው፣ ወይም አንተ ለመጀመር የፈለግከውን ያህል ተናጋሪዎች ላይሆኑ ይችላሉ። በቀላሉ አሁን መሳተፍ አይፈልጉም። ሁሉም ሰው አክራሪ አይደለም። ቢሆንም የኃጢአት ኃይል ይህ በእርግጥ መጥፎ ምልክት እንደሆነና ሁሉንም ነገር ማዳን እንዳለብህ በሹክሹክታ ይነግራል። የሚያስጨንቃቸው ነገር እንዲናገሩ በማስገደድና ከዚያም በማስተካከል ራስህን ደህና ታደርጋለህ። ለመጀመር ምንም የመጀመሪያ ጉዳይ በማይኖርበት ጊዜ ይህ በእውነቱ ወደ ግጭት ሊያመራ ይችላል። እንዴት እንደሚመስል እነሆ። አንተ ምን ችግር አለ? ጓደኛ ወይም የትዳር አጋርህ ምንም። አንተ አይ በእውነት ምንድነው ችግሩ? እንነጋገርበት። ጓደኛ ወይም የትዳር አጋር ምንም አልኩ፣ በቃ ደክሞኝ ነው። አንተ ለምን አታናግረኝም ወይም አታናግሪኝም? ጓደኛ ወይም የትዳር አጋር ምናልባት ሁሌም እንደዚህ ስለሆነ ነው። ውጤት፣ ችግር በሌለበት ጊዜ ሁለቱም ወገኖች ተጎድተዋል እና ተናደዋል። ይህ በጣም መጥፎውን ለመገመት የምንችልበት አንድ ምሳሌ ብቻ ነው። አንደኛ ቆሮንቶስ 13 ቁጥር 7 ግን ፍቅር ሁሉን ያምናል ይላል። ስለዚህ ስለሌላው ሰው ሁሉን ነገር ማመን በአዲሱ አፍቃሪ ልብ ላይ ነው። ይህ ማለት ስለ እነርሱ ምርጡን መገመት ማለት ነው። ምናልባት ከእነርሱ ቀን ጀምሮ ነገሮችን እያሰላሰሉ ስለሆኑ ዝም አሉ። ለአንድ ሁኔታ እንዴት ምላሽ መስጠት እንደሚችሉ በማሰብ ስልቶችን እያዘጋጁ ሊሆን ይችላል፣ ወይም በቀላሉ ለመሙላት እያነሱ ሊሆን ይችላሉ። ታዲያ በዚህ ሁኔታ ውስጥ እንዴት ልትወዳቸው ትችላለህ? ከመጨነቅ ይልቅ የሚፈልጉትን ነፃነት፣ ተቀባይነትና ቦታ ስጣቸው።
ምናልባት ያን ጊዜ መነጋገር የማይፈልጉበት ወቅት ሊሆን ይችላል። በጊዜያቸው እንዲግባቡ አድርግ። ነገር ግን አሁንም እንደሚያስብልህ ማሳየት ትችላለህ። ማድረግ የምችለው አንድ ነገር ካለ አሳውቀኝ። እኔ እዚህ ያለሁት ለአንተ ነው። ምንም ችግር እንዳለ ንገረኝ። ለምን አታናግረኝም ከማለት የበለጠ ጠቃሚ ሊሆን ይችላል። በእርግጥ ለማስታወስና ለማድረስ ስለማንኛውም ትክክለኛ ቃላት አይደለም። በመጨረሻ የፈለግከውን ፍቅርና ክብር መስጠት ነው። ለእነርሱ ከልብህ መጠንቀቅና መጨነቅ ነው። ሁሉንም ችግር አትፍታ። ራሳቸውን እንዲሆኑ መፍቀድ የምትችልበት ሌላ ምሳሌ እዚህ አለ። አንዳንድ ጊዜ ስሜታቸውን እያካፈሉ ነው። እናም ከማዳመጥና ከመተሳሰብ ይልቅ እነዚያን ስሜቶች ለማስተካከል ወይም ለመረዳት ትዘላለህ። እዚህ ላይ በድጋሜ ያልተፈለገ ውጤት ውድቅ ሊደረግ ይችላል። አንድ ምሳሌ ይኸውና። ጓደኛ ወይም የትዳር አጋር አለቃዬ የማይቻል ነው፣ እርሱ አይወደኝም ብዬ እጨነቃለሁ። አንተ ሁሌም አሉታዊና ውጥረት ውስጥ ነህ። ጓደኛ ወይም የትዳር አጋር ደህና፣ በዚያ ቦታ አስጨናቂ ነው፣ ስራውን መስራት እንደምችል እርግጠኛ አይደለሁም። አንተ የእሁዱን ስብከት አስታውስ፣ በክርስቶስ ሁሉን ትችላለህ። ጓደኛ ወይም የትዳር አጋር ለምንድን ነው ከአንተ ጋር መነጋገር የማልችለው? ውጤት መርዳት እንደማትችል ይሰማሃል። በስሜታዊነት እንደተተወ ይሰማቸዋል። በእውነት በቂ ጠንካራ ባለመሆናቸው ትንሽ ሃይማኖታዊ ፍርድም አለ። እዚህ ጋር በሕይወታቸው ውስጥ እየሆነ ያለውን ነገር እየተጋሩ ነው እና አንተ አሉታዊና የተጨነቁ እንደሆኑ ሰይመሃቸዋል። ከዚያም መስበክ ለመጀመር ትፈተናለህ። ስለ ቀናቸው ሲያካፍሉ መንፈሳዊ ትምህርት ልታስተምራቸው መሞከር ትጀምራለህ። አሁን በስሜታቸው ምክንያት የአጽናፈ ዓለሙ አምላክ በእነርሱ ላይ እየወረደላቸው ይመስላል። ሁልጊዜ ይህን ያህል መፍራት አያስፈልግም። ፓስተር ጂም በእሁድ ቀን የተናገረውን አታስታውስም? ወደ ውስጥ ዘለን ለመግባትና ሌላውን ለመጠገን ስንሞክር ይህ ጥሩ ምሳሌ ነው። እናም ችግራቸውን ለመፍታት በምንሞክርበት ጊዜ ለምን እንደማይወዱት እንገረማለን። የማዳመጥና የመረዳትን አስፈላጊነት ከመገንዘብ ይልቅ ሌላውን ሰው ከመውደድ ልናጠናቅቀው እንዳለ ፕሮጀክት አድርገን እንመለከተዋለን። በመጨረሻ ይህ በከፍተኛ ደረጃ አለመቀበል ነው። በአንጻሩ አንዳንድ ጊዜ መኖር ሲገባው ምንም አይነት መስተጋብር የለም። አንድ ሰው በተስፋ መቁረጥ ጉድጓድ ውስጥ ነው እና እኛ ቦታ መስጠት አክብሮት ነው ብለን እናስባለን። ነገር ግን ቦታ በትክክል የሚፈለገው አይደለም። ተስፋ የቆረጠ ሰው ሐሳቡን ማካፈልና መደመጥ ይፈልጋል። ስለዚህ ዝምታችንን ወስደው ለእነርሱ ሐሳብና ፍላጎት ደንታ የለንም እንደማለት አድርገው ይወስዱታል። እንደገና ለእያንዳንዱ ግጭት አንድ አይነት ምላሽ የለም። ለየትኛውም ልዩ ሁኔታ ከልባችን ሊመራን ሁልጊዜ ታማኝ የሆነውን መንፈስ ቅዱስን ለመታመን የተፈጠርነው ለዚህ ነው። በትዳር ላይ ያሉ ሐሳቦች። ኤፌሶን በአዲስ ኪዳን ውስጥ ስለ ጋብቻ ከሚናገሩት ጥቂት ቦታዎች አንዱ ነው። በተለይ የባልና ሚስቶችን ፍላጎት ይመለከታል። ከክርስቶስና ከቤተ ክርስቲያን ጋር ያለውን የጋብቻ ግንኙነት ያመሳስላል። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን እንደሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን አንተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል ኤፌሶን 5 ከቁጥር 22 እስከ 24። ባል አክብሮት ያስፈልገዋል። አንድን ሰው ያለማቋረጥ መነዝነዝ ክብር እንደሌለበት እንዲሰማቸው ያደርጋል። ራሳቸውን እንዲሆኑ ቦታ መስጠት ቁልፍ ነገር ነው። ከዚያም ወደ ግንኙነቶች ዳግመኛ ይሞላሉ። ለሚስቶቻቸው ፍቅር ለመስጠት ዝግጁ ሆነው የመመለስ ዕድላቸውም ሰፊ ነው። ጳውሎስ የሚስት ዋነኛ ፍላጎት ሲል የገለጸው ፍቅር ነው። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ።
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ሥጋውን የሚጠላ ከቶ የለምና። ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ኤፌሶን 5 ከቁጥር 25 እና ኤፌሶን 5 ከቁጥር 28 እስከ 30። ሚስት ብዙ ጊዜ የባሏን የፍቅር መገኘት ትፈልጋለች። መገኘትና መተሳሰብ ትፈልጋለች። ነገር ግን መፍትሄ የመፈለግ ፈተና ሁልጊዜ ሲኖር ለማዳመጥ አስቸጋሪ ነው። ባልየው የትዳር ጓደኛው ስሜት የእርሱ ስህተት እንደሆነ አድርጎ ለመገመት ሊፈተን ይችላል። እናም ስለዚህ እነሱን ማስተካከል አለበት። አፍቃሪና የተከበረ ልብህ። ፈጣሪያችን እግዚአብሔር ስለሆነ ንድፋችንን በሚገባ ያውቃል። በሐዋርያው ጳውሎስ በኩል እግዚአብሔር የሚስት ቀዳሚ ፍላጎት መወደድና ከፍተኛ ዋጋ መሰጠት ሲሆን የባሎችም ቀዳሚ ፍላጎት መከበር እንደሆነ እየነገረን ነው። ጭንቅላታችን ይህንን ሁልጊዜ ላያስተውለው ቢችልም ልባችን በዚህ መንገድ ለመውደድና ለመከባበር በማንኛውም ጊዜ ተዘጋጅቷል። እስቲ አስበው፣ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ካለ እግዚአብሔር አስቀድሞ በዚህ መንገድ ሌሎችን የመውደድና የማክበር መሻትን በአዲስ ልብ ውስጥ አዘጋጅቷል። በሌላ አነጋገር እግዚአብሔር በልባችን ያልጻፍነውን እንድንሰራ እየጠየቀን አይደለም። አዲስና ታዛዥ ልቦች አሉን እና እነዚህ የመውደድና የመከባበር ናፍቆቶች በውስጣችን ተቀርጸዋል። ዳግመኛ የተወለደችው ሚስት ባሏን ማክበር ትፈልጋለች። ዳግመኛ የተወለደ ባል ሚስቱን ይንከባከባል። ሁልጊዜ በዚህ መንገድ ላንሰራ እንችላለን፣ ነገር ግን ልባችን ሁልጊዜ በዚህ መንገድ ለመኖር ይናፍቃል። ለዚህም ነው በትዳር ውስጥ የአንድ እግር ጉዞን ከራስ ወደ ልብ መውሰድና መማር ያለብን። ጭንቅላትን ብቻ ሳይሆን ከልብ መመለስ እንችላለን። በአዲስ ልባችን ውስጥ የሚኖረው መንፈስ ቅዱስ ፍጹም የሆነ ማንነታችን ሁልጊዜ ለመጠገን ወይም ለመለወጥ ከመሞከር ይልቅ እርስ በርሳችን እንድንደማመጥና እንድንቀባበል ያስተምረናል።